የኛ የስደተኞቹ ስቃይ አሁንስ በዛ ከፋ። እህቶቼ በስደት አለም ትትኖሩ ለእናንተ ይሆናል አይሆንም ብላችሁ የምመጥኑትን ሰው ምረጡ ማለት ነው። እህታችን ምን ብላለች? ውድ እህቶቼ አይዟችሁ፣ የሞተም አለ ሞትስ እረፍት ነው። አካለ ጎዶሎ ሆኖ መቅረትም አለ። እኔ የተሰደድኩት በ17 አመቴ ነበር። የእናቴ ልጅ እህቴ 6 አመት የሰራሁበትን ቤት እያሰራሁልሽ ነው እያለች በየወሩ ስልክላት ኑሬ ካደችኝ። ቀጥሎ ተስፋ ሳልቆርጥ አሁንም መስራት ጀመርኩ። 4 አመት ለፍቼ ቤት ሰራሁ። መንግስት አፈረሰብኝ። ያ አልበቃ ብሎ በስደት በናፍቆት ተንገብግቤ የኖርኩላት እናቴ በሞት አጣኋት። በቃይ ብዬ አሁን ሀገር ገባሁ። ምንም የለይ ግን ትዳር አለይ። በጣም የሚንከባከበኝ ጨው ሰው አክባሪ ባል ሰጠኝ። ፈጣሪ ይመስገን ደስተኛ ነኝ። አይዞሽ የሚለይ ባል አግኝቻለሁ ብላለች እህታችን። ይኸው ካሳት ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናሌ አዲስ የሆናችሁ share፣ like፣ subscribe እያረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። እንግዲህ በሰው ሀገር ስትኖሩ ለቤተሰብ ዋጋ አትክፈሉ፣ ለራሳችሁም ዋጋ ክፈሉ። የእህታችንን ተሞክሮ ነግሬያችኋለሁ ማለት ነው። ከዛ ምን ብላለች? ታሪኩ አላለቀም። የኔ ውድ ለማንኛውም የኔ ውድ ለማንም አላወራ ካሁን አርቄ ተሰውም ሩቄ ነው ያለሁት። የጻፍኩ comment ሳይ እህቶቼ አሳዝነውኝ ነው። በህይወት ካለ ሁሉም የተሳለ ነገር እንደሚሆን በማመን አብረን ተስፋ መቁረጥ የለብንም። ደግሞ ፈጣሪ ከኛ በላይ ፈጣሪ ለኛ የተሻለ ያውቃል እና በተስፋ እንኖር ብላለች። እንግዲህ ውዶችዬ በስደት ዓለም ትትኖሩ ለራሳችሁ ሁኑ፣ ለሰው አትሁኑ። ሰው ያው ሰው ነው። የራሱ የሚለው ህይወትና የራሱ የሚለው ነገር ይኖረዋል። እኛሳ የለንም። እንግዲህ ይቺ እህታችን በ17 አመቷ ወጥታ ለ6 አመት የለፋችውን ቤቷን የገዛ እህቷ የእናቷ ሊከርታት ከዛ እንደገና ለብቻ ቦታ ገዝታ ቤት ለ4 አመት ለፍታ ቤት ሰርታ መንግስት አፈረሰባት ማለት ነው። አሁንም በዛ ይበቃሽ ብሎ በስደት ዓለም ትትናፍቅ ትታስባቸው የኖረችውን ቤተሰቦቿን እናቷን አጣች ማለት ነው። ከዛ ባላግብታ በባሏ አሁን እየተንከባከበች ትኖራለች ማለት ነው። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሁኑ። ቻው።